ሰላም ጤና ይስጥልኝ የጥሩ ቃል ቲዩብ ተከታታዮች፣ ዛሬ በስራ አጋጣሚ ወደ ከተማ ዞር ዞር ስል በጠዋት የቀረጽኩትን አንድ ቪዲዮ ላጋራችሁ ወደድኩ። ያው የሀገራችን የአየር ሁኔታ እየተቀያየረ ነው። ከፍተኛ ጉም አለ፣ በጣም ከፍተኛ የሆነ ጉም። ይሄን ጉም የምናውቀው በልጅነት ልጅ ሆነን ነው። እኔ ልጅ ሆኜ ነበር ይሄን ጉም የማውቀው። አሁን ግን እስከ 5 ሰዓት እስከ 6 ሰዓት የሚቆይ በተከታታይ መሀል ከተማ ድረስ አለ ይሄ ጉም። እንግዲህ እናንተ አስተያየት ስጡበት። እግዚአብሔር ታርቆን ነው ወይ? እግዚአብሔር ምን መልእክት አለው ለዚህ የሚለው እናንተ ሀሳብ አስተያየት ስጡበት። በተለይ ጠዋት ላልተነሳችሁ፣ ክፍለ ሀገር ላላችሁና ውጪ ለምትኖሩ አንዳንድ ቦታዎቹን ላስቃኛችሁ ብዬ ነው። ቪዲዮን እንግዲህ ትወዱታላችሁ ብዬ አስባለሁ። ወደ ቪዲዮ። ከዛ በፊት ግን ቻናሌ ጥሩ ቃል ይላል፣ በአማርኛ የእውነት ቃል ይላል። አዳዲስ ሀሳቦችን ይዤ እመጣለሁ። የህይወት ተሞክሮ አለኝ። አሁን ለደረስኩበት ድጋፍ የሆነኝ እሱን አጋራችኋለሁ። ልዩ ልዩ ነገሮች፣ አዳዲስ idea ዎች፣ ልዩ ልዩ ነገሮች አሉ ውስጤ፣ እነሱን አወጣለሁ። አሁን ጊዜው ነው። አሁን የኔ ጊዜ ነው። ቤተሰብ ሁኑኝ፣ አግዙኝ፣ like አድርጉ። Dislike ም dislike ኡ አይሰራም፣ አይሰራም፣ አይሰራም። ስለማይሰራ እንጂ ብታረጉም ችግር የለውም። Subscribe አድርጉ። Specially subscribe አድርጋችሁ ጀምሩ። ስትጀምሩ ቀዩዋን ጫን ስትሏት በጎን በኩል የደውል ምልክት ይወጣሉ፣ ሶስት ወደ ታች፣ የላይኛው all የምትለዋን ስትነኳት ሁል ጊዜ የምለቀውን ትኩስ ትኩስ ነገር ይደርሳችኋል። አበረታቱኝ። እንግዲህ መጥቻለሁ። ወደ ቪዲዮ። ይሄ እንግዲህ ቀረጻ የጀመርኩበት አካባቢ ነው። አያት የጋራ መኖሪያ ቤቶች አሉ። አያት እዛ አካባቢ ነው እንግዲህ ስራ የጀመርኩት። ከዛ ጠዋት የተነሳሁት ይሁ እንደምትመለከቱ ነው። ይሄ ጉሟው የምታዩት ወደ ታች ያለው ብታምኑም ባታምኑም መኪኖች አሉ ከስር። ትልቅ በጣም ትልቅ ግቢ ነው። ከስር መኪኖች አሉ። የኮንስትራክሽን እቃዎች የተቀመጡበት ነው። ምንም አይታይም። እንግዲህ አሁን ይሄ አስፓልት ላይ ወጥተናል። ከ72 ወደ አያት የሚሄደው መንገድ ነው። አያት አደባባይ ከ72 ወደዛ የሚሄድ መንገድ ነው። እንደምታዩት ነው። አንዳንድ ፎቆች ከግማሽ በላይ አይታዩም። ብዙዎቹን ደግሞ ቀረብ ስንል ነው እንጂ የምናየው በሩቅ ያው መኪኖችም አይታዩም። ስንቀርብ ነው የሚታዩት። ያው ባጃጆቹንም ያው ጉንዳን ጉንዳን ነው የሚያክሉት ከሩቅ። በጣም የሚገርም ነው። እኔ እንደዚህ እንግዲህ በጣም ልጅ ሆኜ ነው የማውቀው ይሄን። በጣም ጉም ነው። መብራት መኪኖች አብርተው ነው የሚሄዱት። የሚደንቅ ነው። ከአልጋዬ ጠዋት ስነሳ ሚስቴን ራሱ በፍለጋ ነው ያገኘኋት። ጉሙ ማለት ነው። ጉሙ ከልሏት እናቴ ከሰው ሚስት ጋር ሊያጋጨኝ ነበር የኔ መስላኝ ትላለህ እንግዲህ። አዎ በጣም ጉም ነበረ፣ ስናጋንነው ነው ያው። ግን በጣም ይኸው ይሄ አያት አደባባይ ነው። ወደ ሲኤምሲ ይሄ የሚወስደው መንገድ ነው። ወደ መገናኛ ቀጥታ የሚወስደው መንገድ ነው። ይኸው እንደምታዩት ነው። ይሄ እንግዲህ አሁን ለሁለት ምናምን ጉዳይ ነው ሰዓቱ። ያው በጣም ይቅርታ እንግዲህ መስታወቱ ላይ ጭቃ ምናምን ነበረ መኪኖች ያፈናጠቁት። እሱ ነው ብዥ ብዥ የሚለው አንዳንድ ቦታ። ለምስል ጥራቱ ይቅርታ ጠይቃለሁ። ተመልከቱ እንግዲህ ይኸው በእግር ይሄዳል ግማሹ ሰው። በጣም ብርድ ነው ያለው። Crowd ኡ ደግሞ በዛው ልክ crowded፣ የመኪና crowded አለ። እንደምታዩት ነው እንግዲህ እንደዚህ እየተንፏቀቅን ቀስ እያልን ነው መገናኛ የምንደርሰው። በጣም crowded አለ ጠዋት ጠዋት፣ ጉሙ ተጨምሮበት ደግሞ አስቡት። እንደዚህ ነው የሚኬደው። አሁን እዚህ ጋር አንድ ማቀው ሰው አቁሜ ልሸኝ ብለው ወደ መገናኛ እቸኩላለሁ እቸኩላለሁ ነው የሚለው። በእግሩ ቀድሞኝ ቢሮ ይደርሳል። እንደምታዩት ነው እንግዲህ ያው ይሄ በዛ በኩል በስተ ግራ በኩል የምታዩት የባቡሩ ሀዲድ ያለበት ነው። ይኸው ፎቆቹ በወዲያ በኩል አይታዩም፣ ጭራሽ አይታዩም። ወደዛ ተሸፍኗል። አሁን በግልጽ እነዚህ መኪኖቹ የሚታዩት ቀረብ ስለምንላቸው እንጂ ትንሽ ወደኋላ ብንርቅ ጉም ውስጥ ነው የሚገቡት። እና በጣም ተአምር ነው። ሰው በጣም ነው የገረመው። ብዙ ሰው እንደዚህ አሁን በተለይ እነዚህ ወጣት አሁን new generation የሚባለው እኔ ይሄንን ያውቀዋል ብዬ አላስብም። ከረጅም ዓመት በኋላ ነው እንደዚህ ሊያውም ሙሉ ከተማ እንደዚህ crowded ኡም አለ። ቀስ እያልን እንግዲህ ያው እንደዚህ እየቆምን ነው እንግዲህ የምንሄደው። ጉሙ ደግሞ ተጨምሮ በጣም እግዚአብሔር ይመስገን ይህን ማየት ራሱ በመቻላችን እግዚአብሔር እናመሰግናለን። እስቲ ደግሞ ከምስሉ ጋር ትንሽ ቆዩ፣ እመጣለሁ ደግሞ ተመልሼ። እንግዲህ ቀበናን ዞረን ወደ ምኒልክ ሆስፒታል። ያው ዳግማዊ ምኒልክ ሆስፒታል እዛ ጋር ይታያል በቀኝ በኩል። አሁን ወደዛ ነው ያለ ነው። እስካሁን ድረስ እንግዲህ ጉሙ አለ። ተመልከቱ እንግዲህ ምን ያህል መንገድ አቋርጠን እንደመጣን መቼም እዚህ ያላችሁ ታውቃላችሁ። በጣም ሩቅ ነው። አሁን ይሄ ወደ ያሬድ ሙዚቃ ትምህርት ቤት የሚወስደው ነው። ይሄ ጨለማ ሆኗል። በአጠቃላይ ጨለማ ነው። ይሄ እዚህ ጋር በተለይ አይታይም። እጃችሁን ራሱ በመስኮት ስታወጡ ቅዝቃዜው በደንብ ነው የሚሰማችሁ፣ የሚነካችሁ ነገር። ይሄ ወደ ያሬድ ሙዚቃ ትምህርት ቤት 6 ኪሎ የሚያስወጣው መንገድ ነው። ወደ 6 ኪሎ የምንወጣው በዚህ ነው። እንግዲህ ያው እንደምታዩት ጉም ነው። ዛሬ በኦርቶዶክስ እምነት ተከታዮች ሐምሌ 21 ነው። የማርያም ቀን ነው ዛሬ እና ያው ነጠላ የለበሰ ሰው አለ። ወደዛ ወደ ቅድስተ ማርያም መሄድ ሰዎች አሉ። በኋላ እንደርሳለን። እዛም አካባቢ ብዙ የእምነቱ ተከታዮች ጉሙ ሳይበግራቸው ወጥተው እያከበሩ ነው። እንግዲህ ይሄ ነው እንግዲህ ይሄ የፈረንሳይ መንገድ ነው። በቀኝ በኩል የፈረንሳይ ነው፣ ወደ ላይ የሚያስወጣ የፈረንሳይ አካባቢ ነው። ተመልከቱ። Still እስካሁን ይኸው ጉሙ አለ። አሁን almost 3 ሰዓት ሆኗል። ከዛ እንግዲህ ነድተን የመጣ ነው 1 ሰዓት ያህል ይሆናል። 3 ሰዓት ነው አሁን 3 ሰዓት ሆኗል። ይኸው የሚኒሊክ ጋ ሐውልቱ የካቲት 12 ሆስፒታል አካባቢ እንደምታዩት ነው። እንግዲህ ከተማው ሙሉ አንድ አይነት ነው ሆኖ የዋለው። በጣም የሚደንቅ ነው። የካቲት 12 ሆስፒታል ያው በቀኝ በኩል ይታያል። አሁን እኔ የምሄደው ወደ ታች ወደ 4 ኪሎ ወደ ቅድስተ ማርያም ነው የምሄደው ወደ ታች። እዚህ ጋር በጣም ነው የገረመኝ። እዚህ ጋር እጄን ሁላ አውጥቼ ሞክሬ፣ አሁን ካሜራ እጄን አውጥቼ ነው እየቀረጽኩ ያለሁት። በጣም ሲነካኝ ያስታውቀኝ ነበረ ቅዝቃዜው። እንደምታዩት ነው እንግዲህ ወደ ታች ወደ ቅድስተ ማርያም እየወረድኩ ነው። የሚደንቅ ነው፣ የሚደንቅ ነው። ይኸው እዚህ አሁን ወደ ቅድስተ ማርያም ቤተ ክርስቲያን አካባቢ እየደረስን ነው። ይኸው ምዕመኑን ታዩታላችሁ። ዛሬ የበዓል ለማክበር ወጥቷል። የ21 ነው ዛሬ። በኦርቶዶክስ እምነት ተከታዮች ያው ወጥተዋል። ጋቢ አድርገዋል፣ ነጠላ አድርገዋል። አልበገራቸውም። ጉሙ እንደምታዩት ነው። ጠዋት ስለሆነ ቅዳሴ ያው እዛ ያለውን ፕሮግራም ለመካፈል የወጣ ህዝብ ነው። ይኸው እንደምታዩት ነው። ማርያም በሩ አካባቢ ነው። ደስ ይላል ሰው። ይኸው ብርዱም አልበገረውም። ይኸው እንዳለ ሰው ተከናንቧል። ደብረ ብርሃን መስሏል። እንግዲህ የአረቄ ዋጋ በዚህ ከቀጠለ ከውስኪ ዋጋ ይበልጣል ብለን ተስፋ እናደርጋለን። ምክንያቱም ብርዱን ለመከላከል የፈታም ካለ ባለቤቱን ይታረቃል ብለን እናስባለን። ብርድ ኮሮና ግን ጉዱ ፈላ። አይ ኮሮና፣ ይሄ ወደ ሽሮ ሜዳ ወደ ላይ የሚያስወጣው መንገድ ነው። መቼም በዚህ ጉም ኮሮና ጉዱ ፈላ። ይመቸኛል ብሎ መጥቶ እዚህ መጥቶ በዚህ ጉም ታፍኖ፣ አይ ኮሮና፣ አይ ኮሮና፣ አይ ኮሮና፣ አይ ኮሮና፣ አይ ኮሮና፣ አይ ኮሮና ነው ወዳጅ ኮሮና ጉሙ አፈነ ሆይን አገዳው ኮሮና በጣም የሚደንቅ ነው። እንግዲህ እንዲህ እንዲህ እያልን ያው አሁን ወደ ማብቂያው አካባቢ ደርሰናል። ቅድም እንዳልኳችሁ ቪዲዮን ከወደዳችሁት like አርጉ፣ share አርጉ፣ subscribe ኡን አትርሱ። ቻው።